በስመ ስላሴ አማትቦ ያውቃል? ቤተ ክርስቲያንም አገልጋይም ስራ ሲጀምር አማትቦ ነው የሚጀምረው። ተወዳጆች ሆይ፣ ውዶቼ ሆይ፣ የኔዎቹ ሆይ፣ ምናምኖቼ ሆይ የሚል ይሄ ከጎረቤት የቃረመ፣ ከጴንጤ የቃረመ፣ ከመናፍቅ ጓዳ የቃረመ፣ የመናፍቃንን ስሜት ሕሊና ለማርካት የተጎለተ ነጋዴ የኔ ቤተ ክርስቲያን ሰው አይደለም። የእኔ ሰዎች አያፍሩም። ነጠላቸውን አድርገው ምናቸውን አድርገው ሲጀምሩ ደግሞ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብለው ውዶቼ፣ የኖቼ፣ የተወደዳችሁ ሆይ፣ ውዶቼ ሆይ ቅዱስ ጳውሎስ ሲል ሰምቶ ማለት ነው። እንዲህ አይነቱን አሽክላ ልክ ነው ማግባት። እንኳን ይሄ ሲባጎ የመሰለ ሰልባቦት የመሰለ ቀርቶ ያ የሐረር ሻኛ የሚያክል እነበጋሻውን ልክ አግብቻቸዋል። ስለዚህ ማንም ማንም አኬ ምናምን የሚባል ነገር የለም። ትሰማለህ፣ ትሰማለህ።
ምህረተአብ ተጠንቀቅ። ጠዋት ይዞ ምዕመናኑን ማወናበድ፣ የማንቂያ ደውል እያሉ ራስን ማበልጸግ። ሄኖክ ኃይሌ የዘጠጠ የነጠጠ ቢሊዮነር ሆኖ የሚጨማለቅበት ምክንያት የለም።
አክሊል እረፍ እረፍ፣ እንመለስበታለን። ምንም ችግር የለም። አንተ ያዝከውን ህዝብ መያዝ አያቅተን፣ መያዝ አያቅተን። ወራዳ።
ወራዳው ማን ነው? 24 ሰዓት ላይ social media ላይ ተጥዶ ሰዎችን ሲሳደብ ሲያንጓጠጥ የሚውለው እሱ ወይስ በ10 ሺዎች ሰብስቦ ወንጌልን ወጣቶች እያስተማረ ያለው አኬ? ሰሞኑን እንደምትመለከቱት social media ላይ አኬ በጣም በሚያስገርም ሁኔታ በ10 ሺዎች የሚቆጠሩት ሰዎችን ሰብስቦ ወንጌል እያስተማረ ነው። ዘመድኩን ይህንን ስታደርግ በፍጹም በሕይወት አይተን አናውቅም እኛ ከመሳደብ አልፎ። ከዚህ በፊት እንደሚታወቀው ዲያቆን ሄኖክ ኃይሌን፣ ምህረተአብን ሰዎችን ወጣቶችን ሰብስቦ የሆነ ሰው ወንጌልን ለማስተማር ወጣቶችን ለመቀየር በሚነሳበት ጊዜ ሁሌ አይኑ የሚቀላ ሰው እንደሆነ እናውቃለን። ለማንኛውም አኬ እያደረግክ ላለው ነገር በጣም ነው የምናመሰግነው። በርታለን ወንድማችን። ከዚህ በላይ ደግሞ ብዙ ሰዎችን ወንጌል እንደምታስተምር እናምናለን። እናመሰግናለን።
በዚህ የቲክቶክ መንደር በሰሞኑ እጅግ የሚገርም መንፈሳዊ መነቃቃት ተፈጥሯል። ለዚህም ደግሞ ጉልህ ሚና እያደረገ ያለ ይህ ወንድማችን አክሊል ነው። ታዲያ በዚህ ወንድማችን ላይ አንዳንዶች ተቃውሟቸውን እያሰሙ ይገኛሉ። ተቃውሞ ምንድን ነው ብለን ስናስብ በዚህ በቅድስት ሥላሴ በአራት ኪሎ የመስቀል ጉዳይ ነው። በዛ ላይ የተናገረው ነገር አለ። አሁን እሱን ልናገር ሳይሆን ወንድማችን ዘመድኩን በቀለ አክሊልን በዚህ መልኩ ሲናገረው እጅግ ገረመኝ። የዚህ እንግዲህ እንደሚታወቀው ወንድማችን ዘመድኩን በቀለ በቅድስት ቤተ ክርስቲያን አገልግሎት ውስጥ ትልቅ ስም ያለው፣ ትልቅ ክብር ያለው ወንድም ነው። በተለይ በተሐድሶ ኑፋቄ እንቅስቃሴ ተሐድሶ መናፍቃንን በማጋለጥ የነበረው ሚና ትልቅ ነው። ዳሩ ግን ሰሞኑን የያዘው አቋም በዚህ ወንድማችን ላይ እንዴት ታዩታላችሁ? በእኔ በኩል ግን ይህንን አልኩኝ። አንደኛ ወንድማችን ዘመድኩን የተናገረበት መንገድ ፍጹም መንፈሳዊ ነው ብዬ አላምንም። ለምሳሌ ነጋዴ የቤተ ክርስቲያን ሰው አይደለም፣ ወዳጄ ምናምን ይላል። የቅዱስ ጳውሎስ ቃርሞ of course ትክክል ነው። ይሄ ሲባጎ የመሰለ ምናምን፣ ይሄ ፍጹም ከወንጌል ሐሳብ ከአገልግሎት ሐሳብ ጋር ቃላቶቹ ፍጹም ኢ መንፈሳዊ የሆኑ፣ ወንድምን የማያንጽ፣ ወንጌልን የማያስፋፋ። እናንተስ ምን ትላላችሁ? ሐሳብ አስተያየታችሁን በ comment መስጫ ላይ አስቀምጡልኝ። ሌላው እንግዲህ በሰሞኑ በአሜሪካ ፕሬዝደንት ምርጫ 47ኛው የአሜሪካ ፕሬዝደንት ዶናልድ ትራምፕ ሆነው መመረጣቸውን ተከትሎ ዶናልድ ትራምፕ ትልልቅ ውሳኔዎችን ወስነዋል። ይህም መጀመሪያ ከወሰኑት ትልልቅ ውሳኔዎች መካከል አንዱ የሆነው የወንድና ሴት ስርዓተ ጾታን በሚመለከት ነው። ይህም አሜሪካ ውስጥ ልቅ ሆኖ በትምህርት ቤቶች እየተሰጠ ያለ፣ በአደባባይ ላይ የሚፈጸመውን ነውር ከዚህ በኋላ በእኔ የስልጣን ዘመን ጋብቻ በወንድና በሴት መካከል የሚደረግ ነው ብለው ሲወስኑ ይቺ ሴት አንደኛ ራሷን bishop ትላለች። እንግዲህ አስቡት፣ ወይም ኤጲስቆጶስ በሉት ጳጳስ በሉት፣ እንግዲህ ራሷን እንደዛ አድርጋ የምትጠራ ሴት ነች። አሜሪካ ውስጥ እንግዲህ እንዲህ ያለ ምስቅልቅል ነገር ነው አሜሪካንን ለሰደድ እሳት እየዳረጋት ያለው። እሳቱ ድጋሚ ተቀስቅሶ እንግዲህ አሁንም አሜሪካ ለሁለተኛ ጊዜ በእሳት እየተመታች ነው፣ እየተገረፈች ነው ያለችው። ነገር ግን ህዝቡ ሊመለስ አልቻለም። ይሄ እሳት ሰዶምንና ጎሞራን የሚያስታውስ እሳት ነው። ሰዶምና ጎሞራ በምድር ላይ እጅግ አጸያፊ የሆነውን የተመሳሳይ ጾታ ወሲብን አስመልክቶ እግዚአብሔር ስለተጸየፈ ነው ምድሪቱን ያጠፋትና ይችም ሴት ዶናልድ ትራምፕ እንደገና ውሳኔውን ማጤን እንደሚገባውና ልክ እንዳልሆነ በወንጌል ስም እንዲህ ያለ ነውር እውቅና ለመስጠት ትሞክራለች። እስቲ እንከታተላት።
Mr. President, millions have put their trust in you. And as you told the nation yesterday, you have felt the providential hand of a loving God. In the name of our God, I ask you to have mercy upon the people in our country who are scared now. There are gay, lesbian, and transgender children in Democratic, Republican, and independent families.
እንግዲህ ይቺ ሴት እንደሰማችኋት ነው። እጅግ እጅግ አጸያፊ የሆነውን ተግባር እውቅና ለመስጠት፣ የወንጌል ቅርጽ ለመስጠት፣ የእኩልነት የሰብአዊነት መልክ ለመስጠት በዚህ መልኩ ትሞክራለች። እጅግ አረመኔያዊ ተግባር ነው ይሄ። እንግዲህ በእግዚአብሔር ዘንድ አጸያፊ የሆነውን ግብር ነው እቺ ሴት መጽሐፍ ቅዱስን ይዛ እያባበለች ትራምፕ ሀሳቡን እንዲቀይር ለማስደረግ እየሞከረች ያለችው። እንግዲህ ይሳካል ላይሳካም የምናየው ነገር ነው። እኔ ግን እግዚአብሔር ዶናልድ ትራምፕ በመጀመሪያው አቋማቸው እንዲጸኑና ምድራችን እንድትፈወስ፣ even አሜሪካም እንድትፈወስ። እንግዲህ የአሜሪካ ችግር የእኛም ችግር ነው። ምክንያቱም ብዙ ወገኖቻችን፣ ብዙ ቤተሰቦቻችን በአሜሪካ ይኖራሉ። እነሱ ወደዚህ ሲመጡ ያንን ነውር ነው ይዘው የሚመጡትና አገርም የምትበላሸው በእንደዚህ ያለ ነውር ስለሆነ እናንተስ ምን ትላላችሁ? ሀሳብ አስተያየታችሁን አስቀምጡልኝ። እኚህን ጀግና ጳጳስ እስቲ ተመልክተናቸው እንመለስ።
የልጅነትን መንፈስ ተቀበላችሁ እንጂ የባርነት መንፈስ አይደለም። የእግዚአብሔር ልጆች ከሆናችሁ ደግሞ በእግዚአብሔር የክርስቶስ ወራሾች ናችሁ ይላል። ደስ ይበላችሁ ወገኔ፣ እመን። የእግዚአብሔር ልጆች እንደሆንን ሕያው መንፈስ ቅዱስ ለነፍሳችን ምስክር ነው ይላል። ማን ምስክር ነው ይላል? ተናገሩ። መልአክ ምስክር ነው አይልም። ነቢይ ምስክር ነው አይልም። ሐዋርያ ምስክር ነው አይልም። ግለሰቦች፣ ቡድኖች፣ ማህበራት ምስክር ነው አይልም። ይልቁንም ያ ሕያው የሆነ ቅዱስ የሆነው ሕያው መንፈስ ቅዱስ የእግዚአብሔር ልጆች እንደሆንን እሱ ለነፍሳችን ምስክር ነው። እሱ መንፈስ ቅዱስ የመሰከረለት ደግሞ ነፃ የወጣ ነው። ልጅ እኮ ወራሽ ነው ወገኔ፣ ወራሽ እኮ ነው ልጅ። ልጅ ወራሽና የምስጢር ተካፋይ ነው። ይገባችኋል የምለው ነገር ይገባችኋል? እስኪ ቤታችሁንና ንብረታችሁን የሚወርሰው እናንተ የወለዳችኋቸው ልጆች ናቸው ወይንም በሰራተኛነት የቀጠራችኋቸው ወገኖች? ማን ነው ወራሹ? ንገሩኛ። ማን ነው ወራሽ? አዎ ልጅ ወራሽ ነው። እኛም የእግዚአብሔር ልጆች ነን። ስለዚህ የመንግስቱ ወራሽና የምስጢሩ ተካፋዮች ነን። ይህንን ያገኘነው በአብ በወልድ በመንፈስ ቅዱስ ስም በመጠመቃችን ነው። ክብርና ምስጋና ለአምላካችን ነው። እኔ አምናለሁ። ታላቁ ማኅተም ኢየሱስ ክርስቶስን ማመኑ ብቻ አይደለም፣ ማወቅም ያስፈልጋል። እወቁት። ወዛቲ ይእቲ ሕይወት ዘለዓለም ከመ ያእምሩከ ለከ ለአሐዱ ዘበአማን አምላከ ጽድቅ ባሕቲትከ ወዘፈነውኮ ኢየሱስ ክርስቶስ ወልድከ። አባት ሆይ አንተ ብቻ የዘላለም አባት እንደሆንክ የላከው ደግሞ ኢየሱስ ክርስቶስ ልጅህ እንደሆነ ያምኑ ዘንድ የዘላለም ሕይወት ይህች ናት ይላል። ክብርና ምስጋና ለአምላካችን ነው። የዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ የምናገኘው ታላቅ ቃል ነው።
እንግዲህ እኚህ ጀግና ጳጳስ ብፁዕ አባታችን አቡነ ገብርኤል ይባላሉ። የምዕራብ ሸዋ ሀገረ ስብከት ሊቀ ጳጳስ ናቸው። በአደባባይ ላይ በጥምቀት ፕሮግራም ላይ በዚህ መልኩ ወንጌልን ሲሰብኩ ሲያገለግሉ ነገረ ክርስቶስን፣ ነገረ ጥምቀትን፣ ነገረ ቤተ ክርስቲያንን ሲተነትኑ ሲያስተምሩ እጅግ ደስ በሚል መልኩ ነው ሲያገለግሉ ነው። በእውነት ለአባታችን ቃለ ሕይወትን ያሰማልን። ሌሎችም አገልጋዮች እንዲህ ከተራራው በታች ወርደን ራሳችንን ከትልቅ መቀመጫ ላይ ብቻ አስቀምጠን ወይም በተመቻቸ አውደ ምሕረት ላይ ሳይሆን እንዲህ ባለ ቦታ ላይ መስበክ ማገልገል ይገባል ላለው አባታችን እጅግ አስተማሪ ነው። ሕይወታቸው ኑሯቸው ባካችሁ ሁላችሁም እስቲ ቃለ ሕይወትን ያሰማልን ብላችሁ ለአባታችን ያላችሁን ክብርና አሳስባለሁ። ለዛሬ አንድ ጥያቄ ደግሞ ተጨማሪ ጠይቃችሁና ይህንን ጥያቄ የሚመልስልኝን በመንፈሳዊ ጉዞ ሽልማት ወይም ለዛሬ የመጨረሻ ደግሞ አንድ ጥያቄ ልጠይቃችሁ። ይህም ጥያቄ እንድትመልሱና የመለሳችሁም ደግሞ በ0977947777 በመደወል ወደ መሐሪው አማኑኤልና አሳርፊ ማርያም ገዳም ለምናደርገው ጉዞ ትኬት እንድታገኙ እንጋብዛችኋለን። ጥያቄው ይህ ነው። እመቤታችን በዚህ ምድር ላይ የኖረችው ስንት ዓመት ነው የሚለውን በ comment መስጫ ላይ የመለሳችሁን ሶስት ሰዎችን የጉዞ ትኬት እንሸልማለን። ተወዳጆች like፣ subscribe እንዳይረሳ። የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን ረድኤት በረከት አይለያችሁ።